ሰላም ጤና ይስጥልኝ የኤምቢ ቻናል ተከታታዮች ቤተሰቦቻችን እንደምን አላችሁልን? ዛሬ ደግሞ ይዤ የቀረብኩላችሁ በእኔ ቤት ተጋቢኖ እንዴት ይሰራል የሚለውን አሳያችኋለሁኝ። ይሄው እዚች ጋ ድስት አዘጋጅቻለሁ። እንደምታዩት ቀድሜ ትንሽ አግያታለሁኝ። ዘይት እጨምራለሁ ማለት ነው። ተጋቢኖ እንትኑ ስለምንጠብስበት ይሄ ሽሮውን ያው ዘይት በደንብ ይፈልጋል ማለት ነው። እና ትንሽ ዘይቱን በዛ አድርጌ ጨምሬያለሁ። እንደዚህ አግለውና እዚህ ጋር ግብአቶችን አዘጋጅቻለሁ። ይኸው እንደምታዩት ምጥን ሽሮ አለኝ። እዚህ ጋር ደግሞ የበሰለ የተከተፈ ቲማቲም አለኝ። እዚህ ጋር ደግሞ ባሮ ሽንኩርትና ነጭ ሽንኩርት፣ የበሰለ ቀይ ሽንኩርት ነው። ስለበሰለ አንድ ላይ ደብልቄው ነው ያው ዘይቱ ጠብሰዋለሁ ማለት ነው። ዘይቱ ትንሽ ሲግልልኝ እንደዚህ አድርገን ያው እንሰራለን ማለት ነው። ይኸው ጀምራለሁኝ። ዘይቱን አግየዋለሁኝ። ይሄ የበሰለ ሽንኩርት ያዘጋጀሁትን ቀስ ብዬ ወደ ድስቱ ጨምራለሁ ማለት ነው። ባሮ ሽንኩርት፣ ቀይ ሽንኩርትና ነጭ ሽንኩርት ነው። በነገራችን ላይ ከፈለጋችሁ ያው ሽንኩርት ያልበሰለ ከሆነ እንደ ወጥ እንደምሰራው ሽንኩርቱን አብስለን በዘይት ከዛ ባሮን ከዛ ነጭ ሽንኩርቱን እያደረግን መስራት እንችላለን ማለት ነው። በየተራ ከተን እኔ ያው ቀይ ሽንኩርቱ ነው ትንሽ እንትን የሚለው፣ እሱን ስላበሰልኩት ነው እንደዚህ አንድ ላይ ሁሉንም የከተ በደንብ አድርጌ ሽንኩርቱ እጠብሰዋለሁ። እያማሰልኩኝ በደንብ አድርጌ ሽንኩርቴን ጠብሰዋለሁ ማለት ነው ቤተሰቦች። በላዩ ላይ ቲማቲም፣ የበሰለ የደቀቀ ቲማቲም አዘጋጅቻለሁ። እሱን ጨምራለሁ። እሱንም በደንብ አድርገን ከዘይቱ ጋር ከሽንኩርቱ ጋር በደንብ እንጠብሰዋለን ቲማቲሙን ማለት ነው።
ሰዎች እንደዚህ አቁላለዋለሁ ማለት ነው። በደንብ አድርጌ ቲማቲሙን ወጥ ነገር ያው ወጥ ነገር ስንሰራ ብዙ ጊዜ ያው የሚጣፍጥልን ዋናው ከቁሌቱ ነው። በደንብ አድርጎ ከታሸ በዘይቱ ያው በኋላ ደርሶ ስንበላ ወጡ ጣዕም አለው ማለት ነው። ቤተሰቦች፣ አሁን በደንብ አድርጌ አቁላልቸዋለሁኝ። ቲማቲሙን ሽሮ እጨምራለሁ ማለት ነው። ምጥን ሽሮ ነው ተጋቢኖ የምንጠቀመው። እንደዚህ እያደረግን በደንብ ሽሮውን እንጠብሰዋለን ማለት ነው በቁሌቱ። ቤተሰቦች፣ ሽሮ በደንብ አድርጎ እንደዚህ መጠበስ አለበት። ያው ድስቱ እየተነቃነቀ አልተመቸኝም፣ ካሜራውን በእጄ ስለያዝኩኝ እዛ ነው። ትረዱኛላችሁ ብዬ አስባለሁ። ይኸው ውዶችዬ በምታዩት መልኩ ተጋቢኖ ተሰርቶ አልቋል። እንደምታዩት ያምራል ሲንተከተክ። ይኸው በደንብ ስለተንተከተከ ቅባቱን ሁሉ ወደ ላይ አስፎታል ማለት ነው። የምትፈልጉ ሰዎች እንደዚህ ቃሪያ ቆረጥ ቆረጥ አድርገን መጨረሻ ላይ መክተት እንችላለን። ማትፈልጉም እንደ በዚህ መልኩ ይበላል። የምትሰሩት ተጋቢኖ ለፍስክ ከሆነ ደግሞ እዚህ ጋር ቅቤ በሌላ ድስት ቅቤና ነጭ ሽንኩርት እንደዚህ እየጠበስኩ ነው። ከዛ ተጋቢኖን ወደዚህ እጨልፈዋለሁ ማለት ነው። እና ይሄ ነጭ ሽንኩርቱና ቅቤው ያው ጣዕሙ እንዳለ ሆኖ ስናቀርበው በቃ ሽታው ራሱ በጣም ደስ በሚል ሁኔታ ይሆናል ማለት ነው። ቤተሰቦች፣ በጣም ጣፋጭ፣ በጣም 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 በእውነት ቆንጆ የሆነች ተጋቢኖ ናት። እናንተም እንደዚህ አድርጋችሁ ሞክሩት ቤታችሁ። ያው ሽሮ እንግዲህ ያው ቤስታችን ስለሆነ አትሰለችም ሁሌ አይደለ? ቀለል ብሎን እንበለዋለን ማለት ነው። ምንም ሆዳችንን ሳያጨናንቀን የምንመገበው ምግባችን ነው። ያው ቅቤና ነጭ ሽንኩርት አድርጌ ወደዚህ ግማሹን ቀንሰዋለሁ ማለት ነው። አንዱ ለፍስክ አንዱ ለጾም ነው የሰራሁት። ይሄን ይመስላል ቤተሰቦች። ቃሪያ የሚወድ ካለ በላዩ ላይ ቃሪያ ቆረጥ ቆረጥ አድርገን ሁለቱም ላይ መጨመር እንችላለን። ይህን ይመስላል ተጋቢኖአችን ቤተሰቦች፣ ተሰርቶ አልቋል። አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። ይኸው አንደኛው የፍስግ፣ ይሄ ፍስግ ነው። ይሄ ደግሞ ቅቤ ጨምሬበት፣ ይሄ የፍስግ ነው ቅቤ የተጨመረበት። ይሄ ደግሞ የጾም ተጋቢኖ ነው። ቤተሰቦች አመሰግናለሁኝ። Subscribe፣ like፣ share ማድረጋችሁ እንዳትረሱ። የምትሰጡኝ ደግሞ አስተያየት ካለ እቀበላለሁኝ። በጣም በጣም አመሰግናለሁ። ለዛሬው ሰላም ዋሉልኝ ቤተሰቦች። ይኸው እንደምታዩት በደንብ አርጌ ሽሮውን ጠብሼዋለሁ በዚህ መልኩ።
ወጡ የሚፈልገውን የውፍረት መጠን እስከሚይዝ ድረስ ሙቅ ውሃ አዘጋጅተን ጠብ እያደረግን እናሸዋለን ማለት ነው። ያው የምንፈልግበት ውፍረት ደረጃ እስከሚደርስ ተጋቢናችን ማለት ነው። ጠብ እያደረግን በሞቀ ውሃ እናሸዋለን ማለት ነው ሽሮውን።